ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ብሔራዊ ባንክ ንግድ ባንኮች በየዓመቱ የሚሰጡት የብድር እድገት መጠን በተያዘው ዓመት ከ14% ወደ 18% እንዲያድግ መወሰኑን ትላንት ምሽት አስታውቋል። አሁን ስራ ላይ ያለው 15% የባንኩ የፖሊሲ ተመን ግን ባለበት እንዲቆይ መወሰኑን ባንኩ ገልጧል። በተመሳሳይ ብሔራዊ ባንክ ለባንኮች የሚሰጣቸው የአንድ ቀን የተቀማጭ ሂሳብ አገልግሎት፣ በአንድ ቀን የብድር አገልግሎት ላይ የሚከፈሉ የወለድ ተመኖችና ባንኮች በብሔራዊ ባንክ የሚያስቀምጡት የግዴታ መጠባበቂያ ተቀማጭ ሂሳብ ባሉበት እንደሚቀጥሉ ባንኩ አስታውቋል። ባንኩ የዋጋ ግሽበት በህዳር ወር 16.9 መድረሱንና ይህም በ5 ዓመታት ውስጥ ዝቅተኛው እንደሆነም ገልጧል። ምግብ ነክ የዋጋ ግሽበት 18.5% ሲሆን ካለፈው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ እንዳሳየ የገለጠው ባንኩ ምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበት ባለፈው ወር ከነበረበት 11.6% መጠነኛ ጭማሪ እንዳሳየ በህዳር ወር መገባደጃ ላይ ወደ 14.4% ማሻቀቡን ጠቅሷል። የኢትዮጵያ መንግስትና ዓለም ባንክ የአገሪቱን የፋይናንስ ዘርፍ መዋቅራዊ አሰራር ለማጠናከር የሚውል የ700 ሚሊዮን ዶላር የብድር ስምምነት ትላንት መፈራረማቸውን ገንዘብ ሚኒስቴር ዛሬ ባሰራጨው መረጃ አስታውቋል። ብድሩ በተለይ የኢትዮጵያ ንግድ ባንክንና የኢትዮጵያ ልማት ባንክን ለማጠናከር፣ መንግስት የባንኮቹን አሰራር ለማዘመንና የባንኩን ዘርፍ ለውጭ ገበያ ለመክፈት የሚያደርገውን ጥረት ለመደገፍ እንዲሁም የባንኩን ዘርፍ የቁጥጥር አቅም በማሳደግ በአገሪቱ ውስጥ የተረጋጋ የፋይናንስ ስርዓትን ለመፍጠር የሚውል መሆኑን ሚኒስቴሩ ገልጧል። ከዚሁ ብድር ውስጥ አብዛኛው ገንዘብ የንግድ ባንክንና የኢትዮጵያ ልማት ባንክን የገንዘብ አቅም ለማጠናከር፣ ባንኮቹ ያለባቸውን ዕዳ ለማስተካከል ይመደባል ተብሏል። ብድሩ ሰዎች ለካፒታል ያላቸው ተደራሽነት በማሳደግ የስራ ዕድሎችን ለመፍጠርና የኢኮኖሚ እድገትን ለማምጣት እንደሚያስችልም ሚኒስቴሩ አመልክቷል። በ2017 በጀት ዓመት የመጀመሪያ 4 ወራት ውስጥ አገሪቱ ከወጪ ንግድ ከ2 ቢሊዮን ዶላር በላይ ገቢ እንዳገኘች አስታውቋል። በተጠቀሰው ጊዜ ውስጥ 409,853 ቶን ምርቶችን ለውጭ ገበያ በማቅረብ ከ1 ቢሊዮን 518,000 ዶላር በላይ ገቢ ለማግኘት ታቅዶ እንደነበር የጠቀሰው ሚኒስቴሩ፣ ሆኖም ከ479,830 ቶን በላይ የሚሆኑ ምርቶችን በመላክ የእቅዱን 132.37% ማሳካት እንደተቻለ አውስቷል። ያለፉት 4 ወራት የአገሪቱ የወጪ ንግድ አፈጻጸም በ2016 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ947.36 ሚሊዮን ዶላር ወይም የ89.18% ጭማሪ እንዳለው ተገልጧል። በአራቱ ወራት ከአጠቃላይ የአገሪቱ የወጪ ንግድ ከተገኘው ገቢ ውስጥ ግብርና 53.25 በመቶውን የሸፈነ ሲሆን፣ ማዕድን 37 በመቶውን፣ ማኑፋክቸሪንግ 5.43 በመቶውን እንዲሁም ኤሌክትሪክና ሌሎች ምርቶች 4.33 በመቶውን ድርሻ ይዘዋል ተብሏል። ከቡና የወጪ ንግድ 474 ሚሊዮን ዶላር በላይ እንዲሁም ከወርቅ ከ735 ሚሊዮን ዶላር በተጠቀሰው ጊዜ ውስጥ እንደተገኘም ሚኒስቴሩ አመልክቷል። የትግራይ ጊዜያዊ አስተዳደር የክልሉን የጦርነት ተፈናቃዮች ወደ ቀያቸው ለመመለስና መልሶ ለማቋቋም 2.1 ቢሊዮን ዶላር ያስፈልጋል ማለቱን የክልሉ ቴሌቪዥን ዘግቧል። ጊዜያዊ አስተዳደሩ ይህን የገለጠው ትላንት መቀሌ ውስጥ በጉዳዩ ዙሪያ ከተባበሩት መንግስታት ድርጅት ኤጀንሲዎች ጋር ባደረገው ውይይት ላይ እንደሆነ ዘገባው ጠቅሷል። ጊዜያዊ አስተዳደሩ ተፈናቃዮችን ወደ ቀያቸው ለማጓጓዝ አስፈላጊ ግብዓቶችን ለማሟላትና በዘላቂነት መልሶ ለማቋቋም የሚያስፈልገው ገንዘብ ከለጋሾች የሚገኝ እንደሆነ አስታውቋል። በሶማሊያ በተሰማራው የአፍሪካ ህብረት የሰላም የሽግግር ተልዕኮ ምትክ የተተካው የህብረቱ የድጋፍ ሰጪና ማረጋጊያ ተልዕኮ ከዛሬ ጀምሮ በይፋ ወደ ተግባር መግባቱን የሽግግር ተልዕኮ ዛሬ ባሰራጨው መረጃ አስታውቋል። በዚህም መሰረት ትላንት ቀነ ገደቡ ባበቃው የህብረቱ የሽግግር ተልዕኮ ውስጥ ተሳታፊ የነበሩ የተወሰኑ የጅቡቲ፣ ኬንያና ኡጋንዳ ሰላም አስከባሪዎች በአዲሱ ተልዕኮ ስር ተካተዋል። የሶማሊያ መንግስት የኢትዮጵያ ወታደሮች እስከ ትላንት ድረስ ከአገሪቱ ጠቅልለው እንዲወጡ ቀደም ሲል ትዕዛዝ ሰጥቶ የነበረ ቢሆንም ይህ ተግባራዊ ስለመሆኑ ሁለቱ መንግስታት ማረጋገጫ አልሰጡም። ይህ በእንዲህ እንዳለ የኢትዮጵያ ወታደሮች በተተኪው የህብረቱ ተልዕኮ ስር እንዲካተቱ ሶማሊያ ፈቃደኝነቷን ገልጣለች የሚሉ ዘገባዎች ዛሬ ከወደ ሶማሊያ የተሰሙ ቢሆንም ይህ ዜና እስከተጠናቀረበት ሰዓት ድረስ ሁለቱ ሀገሮች የመረጃውን ትክክለኝነት አላረጋገጡም።
ደቡብ ሱዳን በሱዳኑ ጦርነት ምክንያት ተቋርጦ የቆየውን ድፍድፍ ነዳጇን ለዓለም አቀፍ ገበያ እንደገና ማቅረብ ልትጀምር መሆኑን ይፋ ካልሆኑ ሰነዶች መመልከቱን ጠቅሶ የፈረንሳይ ዜና ወኪል ዘግቧል። ወደ ሱዳኗ ፖርት ሱዳን የተዘረጋው የነዳጅ ቧንቧ ባለፈው ዓመት የካቲት ወር ላይ በጦርነቱ ጉዳት ከደረሰበት ወዲህ ደቡብ ሱዳን ድፍድፍ ነዳጇን ለውጭ ገበያ ማቅረብ አቋርጣ ቆይታለች። የአገሪቱ የነዳጅ ሚኒስቴር ከሰኞ ዕለት ጀምሮ ነዳጅ የማምረት ሂደት እንደሚጀምር ሚኒስቴሩ ከጻፈው ደብዳቤ መረዳቱን የዜና ምንጩ ጠቅሷል። ሆኖም ደቡብ ሱዳን በተጠቀሰው ቀን ድፍድፍ ነዳጇን በፖርት ሱዳን በኩል በድጋሚ ማስወጣት ስለመጀመሯ በይፋ ያለችው ነገር የለም። አገሪቱ ከሱዳን ጦርነት በፊት በቀን 150 ሺህ በርሜል ድፍድፍ ነዳጅ ታመርት ነበር። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።